የምንሞትበትን ቀን የሚተነብየው አወዛጋቢ መተግበሪያ። የሞት ሰዓት፣ የህይወት ዘይቤ፣ አመጋገብ፣ የቤተሰብ ታሪክ፣ ሌሎች መጠይቆች ላይ ተመስርቶ ነው ትንበያውን የሚያደርገው። ሁሌም እንደምንሞት እያሰብን መኖር ህይወት ይበልጥ ትርጉም እንዲኖራት ያደርጋል ተብሎ ይታመናል። ብዙዎቻችን ይቺን ምድር በሞት መለየታችን እንደማይቀር ብናውቅም ነፍሳችን ከስጋችን የሚለይበትን ትክክለኛዋን ቀን ማወቅ ምን ያህል ከባድ ጭንቀት ውስጥ ሊከተን እንደሚችል በማሰብ በተስፋ መኖርን እንመርጣለን። የ artificial intelligence ሰው ሰራሽ አስተውሎት እየተስፋፋ መሄድ ግን የሰው ልጅን የመሞቻ ቀን የሚተነብዩ መተግበሪያዎች በብዛት እንዲቀርቡ እያደረገ ነው። በሐምሌ ወር የተዋወቀውና ለመሞት ምን ያህል ቀን፣ ሰዓትና ደቂቃ እንደቀረን ይተነብያል የተባለው Death Clock ወይንም የሞት ሰዓት የሚሰጠው ትንበያ የመገናኛ ብዙሃንን ትኩረት ስቧል። መተግበሪያውን አውርዶ መቼ እንደሚሞት ሲጠይቀው በ90 ዓመት የህይወት ዘይቤህን ካስተካከልክ እስከ 103 ዓመት ትቆያለህ የሚል ምላሽ ሰጥቶት እንዳስደነቀው ተናግሯል። አንድ የመተግበሪያው ተጠቃሚ ደግሞ መተግበሪያውን የመሞቻውን ቀን ከነገረው በኋላ በዝግታ እየሞትኩ እንደሆነ ይሰማኛል፣ Death O'Clock ህይወቴን እና ካሎሪን እያወረደው ነው ሲሉ በኤክስ ድረገጻቸው አስተያየታቸውን አድርገዋል። እንደ ሕክምና ባለሙያዎች አስተዛዝኖ ሊነግርህ ወይንም እድሜህን ሊጨምር አይችልም የሚሉ ባለሙያዎችም ዝግጁ ያልሆኑ ሰዎች ባይጠቀሙት ይመከራል። የ Death Clock ፈጣሪ ብሬንት ፍራንሶን ግን መተግበሪያው ሰዎች የሚሞቱበትን ቀን በመናገር የማስደንገጥ ወይንም እድሜያቸው ከፍ የሚልላቸው ሰዎች የማስደሰት ዓላማ እንደሌለው ይናገራል። የጤና ሁኔታችሁን በዝርዝር ይነግራችኋል፣ ምክሮችንም ይለግሳል ነው ያሉት። ዓመታዊ አገልግሎት $40 የሚያስከፍለው መተግበሪያው 53 ሚሊዮን ሰዎች የተሳተፉባቸውን ከ1200 በላይ ከዕድሜ ጋር የተያያዙ ጥናቶች መሰረት በማድረግ ነው ትንበያውን የሚያስቀምጠው። ተጠቃሚዎች App Store መተግበሪያውን እንዳወረዱ ዕድሜ፣ ጾታ፣ የዘር ሐረግ፣ የቤተሰብ ታሪክ፣ አመጋገብ፣ የህይወት ዘይቤና ሌሎች ግላዊ መረጃዎችን የሚሞሉበት መጠይቅ ይቀርብላቸዋል። የበሽታ ተጋላጭነት፣ ስፖርታዊ እንቅስቃሴዎችን የማድረግ ልምድ፣ የእንቅልፍ ሰዓት እርዝማኔና ሌሎች ጥያቄዎችም ትክክለኛ የመሞቻ ጊዜ ለመተንበይ ወሳኝ ናቸው። Death Clock በትንበያው ውጤታማነቱ ዙሪያ አሁንም ድረስ ትችቶች ቢበዙበትም 125 ሺህ በላይ ተጠቃሚዎች ማፍራት መቻሉ ተገልጿል።